ሰላም ሰላም፣ እንዴት ናችሁ ተከታታዮቼ? ዛሬ እንግዲህ ብዙ ሰው እኔንም ጨምሮ ሲያስጨንቀን፣ ሰው ፊት እንድንሳቀቅ ስላደረገን ስለ ፎሮፎር ምንነትና በቀላሉ በቤት ውስጥ በምናገኛቸው ነገሮች እንዴት ማጥፋት እንዳለብን ከተለያዩ የማህበረሰብ ክፍሎችና እንዲሁም ከራሴ ልምድ ተጠቅሜ ለውጥ ያመጡልኝ መፍትሄዎች እነግራችኋለሁ። ከእናንተም እንግዲህ የምጠብቀው እስከ መጨረሻው በትዕግስት እንድትከታተሉኝ ነው እና ደግሞ እንድበረታም like እና subscribe እንዲሁም ቪዲዮን አይታችሁ ከወደዳችሁት ለሚያስፈልገው ሰው መላካችሁን አትርሱ። ወደ ቪዲዮ። በመጀመሪያ እንግዲህ ፎሮፎሩን በምን ላጥፋው ምናምን ምናምን ከማለታችን በፊት ፎሮፎር ማለት ምን ማለት እንደሆነ በመጀመሪያ ማወቅ አለብን። ምክንያቱም አብዛኛው ሰው እኔንም ጨምሮ ልክ ቆዳችን ሲፈረፈር ምን ሲል ወይ ቅባት አንሶት ነው ምናምን ምናምን የማለት ዝም ብለን ገምተን የምናወራው ነገር ስለሆነ፣ ወይ ፀጉሬን አልታጠብኩም እንዴ፣ ቆሾ ነው እንዴ ምናምን ነገር የምንለው ነገር ስላለ መጀመሪያ ላይ ስለ ፎሮፎር፣ ፎሮፎር ማለት ምን ማለት እንደሆነ ማወቅ አለብን። በመጀመሪያ እንግዲህ ፎሮፎሩን በምን ላጥፋው ምናምን ምናምን ከማለታችን በፊት ፎሮፎር ማለት ምን ማለት እንደሆነ በመጀመሪያ ማወቅ አለብን። ምክንያቱም አብዛኛው ሰው እኔንም ጨምሮ ልክ ቆዳችን ሲፈረፈር ምን ሲል ወይ ቅባት አንሶት ነው ምናምን ምናምን የማለት ዝም ብለን ገምተን የምናወራው ነገር ስለሆነ፣ ወይ ፀጉሬን አልታጠብኩም እንዴ፣ ቆሾ ነው እንዴ ምናምን ነገር የምንለው ነገር ስላለ መጀመሪያ ላይ ስለ ፎሮፎር፣ ፎሮፎር ማለት ምን ማለት እንደሆነ ማወቅ አለብን። ፎሮፎር ማለት በአጭሩ የራስ ቅል ቆዳን የሚያጠቃ ፈንገስ ነው። መገለጫውም የራስ ቅል ቆዳን በመፈርፈር የማሳከክ ስሜት መፍጠር ነው። ይህ አይነት ችግር በብዙ ሰዎች ላይ የሚከሰትና በጣም የተለመደ ሲሆን ሰዎችን የሚያሳፍርና ለማከም አስቸጋሪ የሆነ በሽታ ነው። ትክክለኛ ምክንያቱ እስካሁን አይታወቅም። በፎሮፎር የመያዝ እድልን የሚጨምሩና ጎልቶ እንዲታይ የሚያደርጉ ነገሮች ግን አሉ። እነሱም ንጽህናን አለመጠበቅ፣ አለመታጠብ፣ አለማበጠር፣ የራስ ቅል ቆዳ ድርቀትን አለመከላከልና የተፈጥሮ የራስ ቅል ቆዳ ቅባትን ታጥቦ አለማስወገድ ፎሮፎር ጎልቶ እንዲታይ ያደርጋሉ። በተጨማሪም በሽታ የመከላከል አቅምን የሚቀንሱ ህመሞች፣ ምንነታቸው ያልታወቀ የፀጉር ቅባትን መጠቀምና የኑሮ አለመመቸትንም ለፎሮፎር ጎልቶ መታየት ትልቁን ድርሻ ይይዛሉ። ፎሮፎር ፀጉር እንዲያልቅና እንዲበጣጠስ ከማድረጉም በላይ የፀጉር ውበትን ቆዳ ይጎዳል። ይሁን እንጂ በተለያዩ መንገዶች ፎሮፎሩን መከላከል ይቻላል። በመጀመሪያ ምንም ነገር ከመጠቀማችን በፊት ግን ጭንቀትንና ውጥረትን ማስወገድ ይኖርብናል። ምክንያቱም እራሳችንን ማስጨነቅና አለመረጋጋቶች ሰውነታችን ላይ ለውጥ እንደሚያመጣው ሁሉ ፀጉራችንን የመጉዳት ሚናው በጣም ከፍ ያለ ነው። እነዚህን ነገሮች ማስወገዳችሁን ካስተዋላችሁ በኋላ ከስር የምገልጽላችሁን በቤት ውስጥ በቀላሉ ማግኘት የምትችሉትን ነገሮች መጠቀም ትችላላችሁ። አንደኛው እሬት ነው። እሬት ፎሮፎርን ለመከላከል በተለይም በኢትዮጵያ ለበርካታ ዘመናት ስንጠቀምበት ኖረናል። በፎሮፎር የተጎዳ ቆዳን እሬት መቀባት የሞቱ ህዋሳትም ከማስወገዱ ባሻገር ለፀጉር እድገት አይነተኛ ሚና እንዳለውም ይታመናል። አጠቃቀሙም እሬትን በመሰንጠቅ ውስጡ የሚገኘውን ጄል መሳይ ፈሳሽ በንጹህ ቆዳችን ላይ ቀብቶ ሙሉ በሙሉ በማዳረስ ለ30 ደቂቃ በማቆየት መታጠብ ሲሆን ይህንንም ፀጉራችንን በምንታጠብበት ጊዜ መጠቀም እንችላለን። ሁለተኛ፣ ዝንጅብል። ዝንጅብል ለሰውነት መጉረብረብ ወይም መመረዝ የሚያጋልጡ ነገሮችን የሚከላከሉ ንጥረ ነገሮችን ይዟል። ስለሆነም ዝንጅብልን በመላጥና በማድቀቅ ከሰሊጥ ዘይት ጋር በመደባለቅና የፀጉር ቆዳን በመቀባት ፎሮፎሩን መከላከል ይቻላል። ሶስተኛ፣ apple። Apple ለፀጉር እድገት የሚረዳው procyanidin B-2 የተባለ የተፈጥሮ ንጥረ ነገር የያዘ መሆኑን ተከትሎ ጤናማ ፀጉር እንዲኖረን ያደርጋል። አጠቃቀሙም 2 ማንኪያ apple ጭማቂ ከ2 ማንኪያ ውሃ ጋር በመቀላቀል መቀባት፣ ከዚያም ከ15 ደቂቃ በኋላ መታጠብ ፎሮፎርን ለማጥፋት ብሎም የፀጉር እድገትን ለማፋጠን ይረዳናል። በዚህ ቪዲዮ ላይ ማሳሰብ የምፈልገው እነዚህን ውህዶች ሳትሰለቹ ፀጉራችሁን በምትፈልጉበት ደረጃ ላይ እስኪደርስላችሁ ድረስ አይኑ እንደሚሰለች ሞራል እንደምታጡ ይገባኛል። እኔም በዚህ ምክንያት በጣም ብዙ ጊዜ ፈጅቶብኛል። እናንተ ግን ምንም ሳትሰለቹ በመጠቀም ፎሮፎሩን አስወግዱት እያልኩኝ የዛሬውን ፕሮግራሜን በዚሁ አጠናቅቃለሁ።
እንድበረታም እና ሌሎች ጠቃሚ ቪዲዮዎችን ለመስራት ሞራል እንዲሆነኝ like እና subscribe እንዲሁም ቪዲዮን አይታችሁ ከወደዳችሁት ለሚያስፈልገው ሰው መላካችሁን አትርሱ እያልኩኝ የዛሬውን ቪዲዮውን በዚሁ አጠናቅቃለሁ። Bye bye።